ታው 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 ታው
በቃ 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 ይበቃል።
እምቢ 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 እምቢ። አስተያየት ነው ያላችሁት ይኸው ንገሩኛ።
እኔ የታየኝ ነገር ዘፈንህ ጥሩ ነው፣ አዘፋፈንህ፣ እንደገና acting ህ መልካም ነው። ግን ገረፍ ገረፍ ነው ያደረግከው፣ ማለት በደንብ አልዘፈንከውም። ገብቶሃል እምልህ? በቃ ወጣት እንደመሆን መጠን ደግሞ ወደፊት የተሻለ ነገር ይዘህ እንደምትመጣ ተስፋ አለኝ። እኔ ብታልፍ ደስ ይለኛል።
ምንም እኮ ዘፈን አላየንም። አይ ማለቴ ንባብ ብቻ ነው የሚል ንባብ ነው የሰማነው። እንደኔ field ህን ብትለውጥ ቆንጆ ይመስለኛል። ድምፅህ ወጣ ስለሚል መምህር ብትሆን፣ አለበለዚያ ሆስፒታል ውስጥ ካርድ የሚጠራ ሰው ብትሆን የበለጠ ይሳካላል። በዚህ ሁኔታ አሁን አይደለም ወደፊትም አይሳካልህ።
ዜማው ጥሩ ነበር፣ ግን የከተፋ አስመሰልከው። ድምፅህ የመሸራረፍ የመንሸራተት ነገር ይታይበታል። በዚህ ዘፈን ደግሞ ካንተ የተሻሉ ብዙ ተወዳዳሪዎች ተወዳድረው አልፈዋል። እንዴት ብለህ ከነሱ ጋር መወዳደር እንደምትችል አላውቅም። ለማንኛውም ተጠባባቂ ብናደርገው መልካም ይመስለኛል።
እኔም በእናንተ ሀሳብ እስማማለሁ።
በተጠባባቂነት ተይዘሃል።
ተጠባባቂ።
እግዚአብሔር ያክብርልኝ። በእግዚአብሔር ያክብርልኝ።
እሺ፣ ስምን ማን እንበል?
የማንን ነው?
ያንተን።
የኔን ነው?
አንተ ነህ እንጂ ሌላ ማን አለ?
ጠምዝዘህ ደምስሰው ፈጥፍጠህ ጎዝጉዘው።
ማንን ነው?
ማንን አልኩ? ስሜ እኮ ነው።
እውነተኛ ስምህን ነው የፈለግነው።
እውነተኛ ስሜ ነው። የክርስትናም ስም የሰፈርም ስም አንድ ላይ ተያይዞ ነው።
እሺ፣ የምትኖርበት ክፍለ ከተማ ንገረን።
ቁራው ክፍለ ከተማ።
ለምን እንደዛ ሊባል ቻለ?
ቁራው ክፍለ ከተማ የተባለበት ዋና ምክንያት ምንድነው? የኛ ሰፈር ሰዎች አፋቸውን ከከፈቱ አይገጥሙም። በጣም ክፍታፎች ናቸው ሁሉም። እና ምን አደረጉ? የቀበሌው መስተዳድርና ሊቀመንበር ይሄንን ሰፈር ለምን ቁራው ሰፈር አንለውም? ምክንያቱም እሱ ህዝቡ አንዴ አፉ እንዲያ ብሎ ከከፈተ ማታ ነው አሉ የሚዘጉት። እና በቃ የቀበሌው መስተዳድር ተሰበሰበና በቃ ቁራው ክፍለ ከተማ ተባለ። አፋቸውን ስለማይዘጉ ማለት ነው።
ያው ከክፍታፎቹ መካከል አንዱ አንተ ነህ ማለት ነው።
አዎ።
Anyway በአደጋ ጊዜ ተጠሪ ማን ነው?
ይሄ የሰው ነገር መድኃኔዓለም ነዋ። ከመድኃኔዓለም ውጭ ማን አለ? የሰው ነገር ይሄ አይ የሰው ነገር።
እሺ፣ የትውልድ ሰፈር ልዩ መጠሪያ?
የትውልድ ሰፈሬ ምኑ ልዩ መጠሪያው ትልልቅ ሰዎች ሲጠሩት ያከብሩታል። ጥንቦ ሰፈር ነው የሚሉት። እኛ ደግሞ ስናቆላምጠው ግምዬ ወይ ጥንብዬ ሰፈር እያልን ነው የምናቆላምጠው።
ለምን እንደዛ ሊባል ቻለ?
ለምን እንደዛ ሊባል እንደተቻለ እስካሁን ማረጋገጫ አልተገኘም። ግን ለምንድን ነው እንደ የተባለው ብዬ ብዙ ሰዎችን ሳማክር ይሄ የእናንተ ሰፈር ቆሻሻ በጣም ይጣልበታል። በጣም በጣም ሁሉም ቆሻሻ እያመጣ ያጠራቅምበታል። ደህና ሶፍት እንኳን ወድቆ አያውቅም። እና ከዛ በኋላ እንደውም አሁንማ ጫት እየቃሙበት ምናምን ይሄ እየተጣለበት ምን እየተቸገርን ነው። እንደውም አንዱ ሲያልፍ ምን አለ፣ ጫቱን ቅመን ቅመን ካላገኘን ጥቅም ያሳዝናል እንጂ ምን አንጠቀም ብሎ እንደውም ተርቶበታል።
እና ያንተን ቤት እዛው ቆሻሻው ጋር ነው ማለት ነው?
አዎ፣ የኔ ሰፈር ምንድነው 9 መንታ መንገድ አለ እንትኑ ጋር አደባባዩ ጋር ስትደርሱ ብቻ በአንዱ መሄድ ነው፣ ዝም ብላችሁ መሄድ።
እና ቤትህም እዛው አካባቢ?
አዎ፣ እየወረደ ነው። ከዛ ወረዳም ታገኛለህ እኮ እኛ ሰፈር። ከዛ ወረደ የሚባል ልጅ አለ። ከዛ ወረድ ብለህ ታገኘዋለህ። ከዛ በቃ መወራረድ ነው በብር አልኩ። ከዛ በኋላ በቃ
አይ በቃ ይበቃል፣ ይበቃል።
ይበቃል የሚል ፕሮግራም በሬዲዮም ሊደመጥ ይችላል እኮ አንዳንዴ።
ይኸውልህ እኛንም አድምጠን።
ዳምጠው ዳምጦማ መጥፎ ጎረቤት አይደል እንዴ? አታውቁትም እንዴ እናንተ እሱን ራሱ። ከዛ ሌማ ወተት የሚሸጥበት አለ። ሌማ ወተት ማማ አጠገብ ማማ አለ። ከዛ ማርያም ቤተክርስቲያን አለ። እዛ ጋር ማርገጃ አለ። እዛ ጋር ስትደርሱ በቃ የኔን ሰፈር ብትጠይቁ አይደለም እሱም አንግባባለን፣ ግን መግባባት ከቻለን ልንግባባ እንችላለን።
አልተግባባንም ካንተ ጋር።
ግን ገባ ገባ ይላል የኛ ሰፈር ወደ ውስጥ ገባ ገባ ትላል።
ይኸውልህ እኛንም አድምጠን
ጋር ስትደርሱ በቃ የኔን ሰፈር ብትጠይቁ እየተደማመጥን እኮ ነው። ዳምጠው አልኩ መጥፎ ሰው ነው አላልኩም እንዴ? ለምን አንደማመጥ? ለምን እኔ ሳታዳምጡኝ?
የማንን ነው የምትጫወትልን?
እ
የማንን ነው የምትጫወትልን?
እሺ ግን ጥግ ጋር ስትመጡ ዛፉ ስር እኔ ሳንጎራጉር ታገኙኛላችሁ።
የማንን ልትጫወት ነው የመጣው?
እሺ የማንን ነው የምዘፍነው? የጥላሁን ገሰሰን። የጥላሁን ገሰሰ ዜማ የማህሙድ ነው። አቀናባሪ አረጋኸኝ ወራሽ።
እሺ በቃ አሁን የማንን ልትጫወት ነው የመጣው?
አዎ ይቻላል መዝፈንና የራሴን ግጥምና እንደውም አንዴ ዝግጅት ነበረ እዛ ሸራተን፣ ጥላሁን በጣም ነው ያጨበጨበልኝ። ጥሩ ድምፅ አለ፣ በርታ፣ እደግ፣ ተመንደግ፣ ከሰው ዓይን ያውጣ ከሰው አፍ ያውጣ አለኝ። አዎ እኔን ከዓይን ያውጣ። ግን ምቀኛ ጎረቤት እያለ እንዴት አድርገን እንዘፍናለን? በቃ ምቀኛ ነው፣ አያዘፍኑኝ፣ ጎረቤቶች አያዘፍኑኝ። ምቀኞች ምቀኞች ምቀኝማማ ብዙማ ወይ እሳቸው ለመድኃኒዓለም መስጠት ነው። ገና እንደተወለድክ ነው በቃ ዓይንህን ያዩት ነው የተባልኩት። ይኸው እስካሁን አሉ። ድምጼ በዛ ላይ ደግሞ ቆሻሻ ሰፈር ነው አላልኳችሁም? ድምጼ ዥንጉርጉር ሆኗል።
እናመሰግናለን። አሁን በቀጥታ ወደ ዘፈኑ ብትገባልን።
የማንን ነው የምዘፍነው? የማንን ነው ቅድም ያልኩት? እዘፍናለሁ ያልኩት። እሺ የጥላሁን ገሰሰ። እሺ የቀበና ልጆች እንኳን ደስ ያላችሁ፣ ለኳስ መጫወቻ ፊት የውላችሁ። ደግሞ እንተብሶ ሆንክልኝ አሽሟጣጭ፣ በጎኔ ማትታይ እንደና ሴት ምላጭ። አለመ ታየቴን ያየ ሰው ይፈርዳል፣ ያንተን ፊት ያየ ሰው በፍርሃት ያብዳል። ትዘፍና ለሃሉ ብለሰው በልኬ፣ ፊትህ የሕፃን ልጅ ቁመትህ የቸርኬ። እድሜ ጣ ሊያነካ ውሸት ቅጣጣ፣ ሱሪዬን አስጥለ አረከኝ በቆምጣ። እድሜህን ፈጀኸው እውነት ሳታወራ፣ ወይ መወሰን አታውቅ ቁም ነገር አትሰራ። ልታስተምረኝ ነው ስለመወሰን፣ ሚስቶች ሰልፍ ወጥተው ደረሱ ጀርመን። ወሬ ጠቅላላ ጭብጥ የለው መናኛ፣ በጣም ወዳት አለችኝ እጮኛ። በጣም የምትወዳት ካለችህ እጮኛ፣ ዓይንሃ ይቅለብለብ እንደ ቴኒስ ዳኛ። ይሄ ልጅ ይዋሻል ያለው ሰው ማን ነው? እውነት የነገረኝ ጾታውን ብቻ ነው። ትንፋሽ በውሸት እንዲህ ከበረታ፣ ከበርህ አፋፍ ላይ ክፈት ሶስት ጎሚስታ። መዋሸት ከጀመርክ አትልቀን ሌሊት፣ መፎረሽ አታውቅም ትመርጣለህ ሞት። ሰዎችን ስትቦጭቅ ራስን ትተኸው፣ ንጋቱ መሽቶብህ ምርኩስ ልጨብጥ ነው። ያጠረች አህያ ቢሏት ውርንጭላ፣ እድሜህን ቆርጥመህ ልጅ ነኝ አትበላ። ቁመቴን ባስረዝም ፊቴን ባስተልቅ፣ ያንተ ሰፌድ አንሶ በእኔም ሰው ይሳቅ። ዲግሪያ ለኝ ያልከው ከሆነ በውሸት፣ እውቅና ጠይቀ ክፈት ትምህርት ቤት። እውቅና ጠይቄ ከተባልኩኝ ክፈት ቦታ ከመመራ ልከራይ ያንተን ፊት፣ ልከራይ ያንተን ፊት፣ ልከራይ ያንተን ፊት።
ይበቃል። እኔ በእኔ በኩል ምንም የሰማሁት ነገር የለም። ቆይ በመጀመሪያ ይህን ዘፈን ለጓደኞች ዘፍነህ አሳይታቸዋል እና ምን አሉ?
አዎ ጓደኞቼ ቆንጆ ነው ብለውኛል። በጣም አበረታተውኛል። በርታ ቀጥል ብለውኛል።
አሉ? ጠላቶችህ ናቸው። የሆነ ቦታ ስትዘፍን አስደብድበው ሊያስገድሉህ ነው።
አረ ገብርኤልን ወዳጆቼ ናቸው እንዴ! በጣም አብሮ አደግ አይደለ? እንዴት ነው ጠላት የሚሆኑት?
ይኸውልህ በመጀመሪያ ጉልበት የለህም።
እንዴ አረ መድኃኒዓለም እንደ ሰው እንዴት አለ ጉልበት ይንቀሳቀሳል? ይኸው መድኃኒዓለም ሰው አለ ጉልበት ይንቀሳቀሳል።
እሱን ማለቱ አይደለም።
እሱን አይደለም ያልነው።
ሰው አለ ጉልበት እንዴት ይንቀሳቀሳል?
በዚህ ላይ ወጣ ብለህ መዝፈን አልቻልክም። ወጣ ብለህ
ወጣ ብለህ ዘፈን።
ወደዚህ አላልንም። አንተ ወጥቶና ወርዶ እንኳን መዝፈን
እኔ እኮ ውጣና ዘፈን ስትሉኝ ከዚህ ወጥቼ ልዘፍን ነዋ።
አንተ በፍጹም ሊሳካልህ አይችልም። አልተሳካም።
እናቴ አሁን ስመጣ ዘፈን ውድድር አለብኝ አልኳት። ከዛ በሶ በጥብጣ፣ እውነቴን ነው የምለው፣ አንድ ሀገር በሶ በጥብጣ አንጀትን ይደግፍልሃል ብላ በዛ ላይ በሚጥሚጣ እንጀራ በልቼ ነው የመጣሁት።
እኛ ምንም ነገር ከአንተ ያየነው ነገር የለም። ምናልባት አየን የምንለው ከላይ ነጭ ቲሸርት ለብሰሃል፣ ነጣ ያለ ሱሪ፣ ከዛ ቆመሃል።
እሳደባለሁ።
ከዚህ የተሻለ ነገር ያየነው ምንም ነገር የለም።
ኧረ አለኝ ድምፅ እንዴ፣ በእውነት ድምፅ አለኝ። ገብርኤልን እንዴ ድምፅ አለኝ አለኝ። እስከ ቀበሌ ማስመስከር እችላለሁ። ይህን የመሰለ ድምፅ አለ እንዴ! ኧረ በእናታችሁ፣ ኧረ ይሳካል በገብርኤል በሉኝ እንዴ! በእናታችሁ፣ ኧረ በእናታችሁ በገብርኤል እንዴ!
እሱ ራሱ ስለምን እንደሆነ ምንም አልገባውም።
በእናታችሁ እኔ ከቀበሌ ማስመስክሬ እኮ መምጣት እችላለሁኝ። የፈለገ ነገር ይሁን አስይዤ በቃ ሶስት ምስክር አድርጌ እመጣለሁ። ከፈለጋችሁ ከሆስፒታል አስመጣለሁ ምስክር። በመድኃኒዓለም ኧረ አስተያየት አድርጉልኝ በማርያም በገብርኤል ደግሞ በዛ ላይ አስይዣለሁ እንዴ! ኧረ በእናታችሁ አስይዣለሁ በገብርኤል እንዴ!
አስይዣለሁ።
ያሸንፋል ብዬ ነዋ።
ምንድን ነው ያስያዝከው?
ማንቸስተር አርሰናልን ይገልበዋል። ወንድ ነው ደግሞ ታያለህ። ይቅርታ ጌታ አይደለም እኔ ብር አስይዣለሁ አሸንፋለሁ ተወዳድሬ እዚህ show ላይ ብዬ ነው። በእናታችሁ
ስለምን ጉዳይና እንዴት እንደመጣ እንኳን ምንም ያወቀው ነገር አለ።
ኧረ በገብርኤል
ያው ምንም የገባው ነገር የለም።
ይሄን ተሳክቶልሃል ብለን ብናሳልፍ ያራዳ ራሱ ትልቅ
በመድኃኒዓለም ኧረ አስተያየት አድርጉ
እኔ ግን ከእናንተ የተለየ አስተያየት ነው ያለኝ።
በእናታችሁ።
Act ኡ ጥሩ ነው፣ ዜማውም ጥሩ ነው።
አዎ ጎሽ ጌታዬ እንዲህ ነገሯቸው። Acting ጥሩ ነው። አዎ
ስትለማመድ እንደው ሳትዋሽ ሳትዋሽ
አልዋሽም። አይ በዘራችንም የለሽ።
Diatonic ታበዛለህ?
አልወድም።
Pentatonics ትወዳለህ?
አልወድም።
ታዲያ ምንድን ነው?
ፋንታ tonic።
እ?
ፋንታ ትሆን።
አዎ ፋንታ tonic።